አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በያላችሁበት የአላህ ሰላምና እዝነት አይለያችሁ እላለሁኝ። በምስሉ ላይ እንዳያችሁት ከዚህ ቀደም የወንድማችንን አህሜ ሁሴንን እንድትረዱት በቻናሌ አቅርቤ ነበረ። ወሊላሂ ልሐምድ 53,000 ሰው አካባቢ አይቶት ነበረ እና በተለያዩ በሌሎች ሚዲያዎችም ተለቆ ነበረ። አልሙሁም ግን ከየትም ይሁን ከየትም አላህ ስብሐነሁ ወተዓላ የወፈቃቸው የቻሉ በዱዓ፣ ያልቻሉ ደግሞ የቻሉ በገንዘባቸው፣ ያልቻሉ በዱዓ ሁላችሁም ርብርብ አድርጋችሁ ነበረ። ነገር ግን አሁን ላይ አንድ የገጠመ ችግር አለ። እሱም ምንድን ነው? ያው በእርግጥ ወሊላሂ ልሐምድ ብዙ ብር በቂ የሚሆን ለመታከም በቂ የሚሆን ብር ተሰብስቧል። በነገራችን ላይ እንደዚህ አይነት ነገር ስናገር ብዙ ጊዜ እንትን ትላላችሁ፣ ግን ብትወዱትም ብትጠሉትም መለመድ ያለበት ጉዳይ ነው። ኢትዮጵያ ውስጥ በጣም ብዙ ችግርተኛ፣ በጣም ብዙ ልንደርስላቸው የሚገባ ሰዎች ስላሉ አንድ ሰው ተኮር ብቻ ስራ አይሰራም። ለምሳሌ ራህማ፣ ባለፈው በራህማ ጉዳይ ብዙዎቻችሁ በጣም ተናግራችሁኝ ተቆጥታችሁኝ ነበረ። በመጀመሪያ በራህማ ጉዳይ ራሱ ስጀምር እኔ ነበርኩ የጀመርኩት። ከዛ እንደገና ደግሞ በኋላ ብዙ ነገር ብዙ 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 ከደረሰብን በኋላ፣ ካብጠለጠሉም በኋላ አልሐምዱሊላህ የእሷን ቤቷ ተገዝቶላት ከዛ በቂ የሆነ ተሰብስቧል። እስኪ ወደ ሌላ ፊታችን እናዙር ስንል ምቀኞች ምናምን ምናምን የሚሉ አንዳንድ ሰዎች አይጠፉም። ግን ምቀኝነት አይደለም የሐባይቢ፣ ምቀኝነት ሳይሆን እዚህ ጋ ወላሂ አንዱን ስናስተላልፍ፣ እኔ በበኩሌ አንዱን ሳስተላልፍ አንዱ እዚህ ጋር በጣም በስድብ የኛ ህመም አይደለም ወይ እያሉ የሚሳደቡ ሁሉ አሉ፣ የሚያለቅሱ አሉ። ብቻ አንዱ ይረዳ መጀመሪያ፣ ከዛ ደግሞ በ step እያልን የምናቆየው ሁኔታ አለ፣ የማቆይበት ሁኔታ አለ። ግን ያንን ለማጣጣም በምንሞክር ሰዓት ደግሞ አንድኛው ለምን አንድኛው ተኮር ላይ በቃ የሚባል ነገር ምንድን ነው፣ ምቀኝነት ነው ምናምን የምትሏላችሁ፣ እሱ የአስተሳሰብ ድክመት ነው። ስለዚህ አስተካክሉት ማለት ነው። አልሙሁም የራህማም እንዳያችሁት ባለፈው ያው ሪፖርቱን ለማቅረብ ቪዲዮው ከኢትዮጵያ በኔትወርክ ምክንያት ስላልደረሰን ነው። እሱን እናቀርባለን ኢንሻአላህ፣ አይቀርም ማለት ነው። ያለበትን ሁኔታ ወይም ደግሞ የተገዛውን ቤት ጭምር ማለት ነው። አሁን ወደ ወንድማችን ጉዳይ ስመለስ ወንድማችን እንግዲህ አዲስ አበባ መጥቶ ነበር። ከሚኖርበት ከላላ ወረዳ ለመታከም ወደ አዲስ አበባ መጥቶ ነበረ፣ ብሩ ተዋጥቶ ማለት ነው። ከዛ ግን ከተዋጣ በኋላ ሕክምናው ሪፖርቱ ካንሰር እንደሆነ እና ወደ ካንሰር እንደተለወጠበት እና እግሩ ደግሞ ካልተቆረጠ መዳን እንደማይችል፣ ወደ ላይ እንደውም ወደ አንጀቱ ከገባ ሊገለው ሁሉ እንደሚችል ነው ሪፖርቱ ያሳየው ማለት ነው። በዚህ መካከል ያው ሕክምናውም ሀገር ውስጥ መሰጠት ሁሉ የሚችልበት አጋጣሚ ተከስቶ ነበረ። ይሁንና ግን ወሳኙ ነገር ያው በጣም እዚህ ጋር ልትጠነቀቁ፣ የሱና ኡስታዞች ሲለፈልፉ ተሳዳቢ የምትሉ፣ እንደገና ደግሞ እከሌ ይህንን አስተምሩ ብለው በሚሉበት ሰዓት እኒህ ተሳዳቢዎች ውሾች የምትሉ ሰዎች እዚህ ጋር እንደዚህ አይነትም ነገር ተፈጠረ። ይሄ የተፈጠረው ከእውቀት ማነስ ነው። ምንድነው የተፈጠረው? አልቆረጥም፣ ከምቆረጥ በሞት ይሻለኛል። ማን ከአባቱ ነው ያየው። አባቱ እንደዛ ሲል ልጁም እንደዚህ በሚለው በቢላ አንገቴ በቢላ ቢታረድ አልቆረጥም፣ ከሰው በታች ልሆን። ከሰው ሰምቼ አይደለም፣ ወላሂ ነው የምላችሁ። 23 ደቂቃ ነው ያወራሁት። 23 ደቂቃ ከዚህ ከዱባይ ወደ ኢትዮጵያ ደውሌ ማለት ነው። ቁም ነገር ስለሆነ እሱን ለማሳመን ብዬ በስነ ስርዓት 23 ደቂቃ ነው ያወራሁት። አለፍ አለፍ እያረኩኝ ላሰማችሁ እችላለሁ እንዲታምኑኝ ማለት ነው። ለምሳሌ ሰላሙ አለይኩም።
ትንሽ እያሳለፉ
አሕሜ ሁሴን ነህ? እንዴት ነህ? ሰላም ነህ ወይ? አለሁ አልሐምዱሊላህ። የት ነው ያለህ? አዲስ አበባ። እኔ ስሜ መሐመድ እባላለሁኝ። ያንተ ብር እንዲሰባሰብ እንትን ያልኩት እኔ ነኝ። በሚዲያ እንትን ያልኩልህ የለቀኩልህ ማለት ነው። እና አሁን የምርመራ ውጤትህን ምናምን ነግረውኝ ነበር። አንተ ደግሞ አልታከምም አልክ አሉ።
ከዛ ብዙ ጭቅጭቅ በኋላ ደግሞ ያለውን አሰማችሁ።
ለምን እሱን መረጥክ? እንዴ ቆይ ልንገርህ እስኪ፣ እግር ሳይኖረው አይን ሳይኖራቸው እጅ ሳይኖራቸው የሚኖሩ አሉ እኮ፣ እንደው አላህ በፈጠራቸው እንደው እንዲህ በጉድ ነው።
ከብዙ ጭቅጭቅ በኋላ ነው።
እና አንተ እንዴት አንተ እኮ ከማንኛውም ሰው በላይ እኮ መስራት ትችላለህ እኮ። ያንተ እኮ እጅህ እኮ ደህና ነው፣ አእምሮህ ደህና ነው፣ እጅህ ደህና ነው፣ እግርህ አንዱ ደህና ነው። እንዴ እሽቅድድሚያ የሚሽቀዳደሙትን ብታይ ምን ልትሆን ነው? አንተ ለሀገርህ ብዙ መስራት ትችላለህ። ከማንኛውም ስራ አያግድህም። በዛ ላይ ደግሞ እንደገና እንትን አንተ ወደፊት አገርህ ማስጠራት ሁሉ ትችላለህ እኮ እንትን ብለህ አካለ ስንኩልነቴ ሳይገድበኝ ለዚህ ደርሻለሁ ብለህ እኮ ለዓለም ምሳሌ መሆን ትችላለህ እኮ። እንዴት አንተ ወጣት የእንትኖችን የአባት እናቶቻችንን ወግና ባህል ይዘህ ሞቴ ይሻለኛል ይባላል?
ከዛ እንደዚህ ይሄንን ከዛ በኋላ
እንዴ? ስለዚህ አንተ ህይወትህን ለማትረፍ መሯሯጥ ነው ያለብህ።
9 ደቂቃ ላይ ነው።
እሺ ወንድሜ አህመድ፣ እና አሁን ይሄንን ተውት ምናምን እያላችሁ እንትን ላይ ይሄ ምንድን ነው ስሙ?
ከዛ ደግሞ
ሊረዱህ በጣም በችግር ተሸማቀው ሁሉ ሊረዱህ ዝግጁ እየሆኑ እያለ እንዴት አንተ እንትን ትላለህ? እርዱኝ እንደማለት ረዳት አተው ያንተን እኮ ያንተን አንተ አሁን አሳካሚ አግኝተህ መታከም ነው አልፈልግም የምትለው። አሳካሚ አተው ደግሞ አሳክሙን እያሉ እሪ የሚሉ አሉ እኮ።
ይሄ 14 ደቂቃ ላይ ነው።
ምን ነካ? እኒህ ሰዎች እኮ ወገናችን ነህ፣ ዘመዳችን ነህ፣ ይዳንልን፣ ወጣት አበባ ነው ያስራ አላህ እኮ ይኸው ልንገርህ፣ አንተ አሁን ለምሳሌ አትሰግድም፣ ተመልከት።
ከዛም ወደ መጨረሻ ላሰማችሁ። ዞሮ ያው እምቢ በሚለው ነው የገተረው።
ከዛ እንደገና ምናልባት ደግሞ እንትን ቤተሰቦች ከሚሰሩት ሽርክ ተቋዳሽ ልትሆን ትችላለህ። ጭሌ ሲወጣ አብረህ ልትካፈል ትችላለህ። ደም ምን ምን እነዚህን ነገሮች ሰርተህ ሊሆን ይችላል። አላህ ደግሞ እነዚህን ነገሮች አልምርም ብሎ በኪታቡ ተናግሯል። ይህ እያለ እነዚህን ነገሮች ነፍስያህን ለማጥራት መሞከር እንጂ እንዴት አንተ ወጣት ሆነህ ወደፊት ቁርአን ቀርቼ እንደውም አላህን በደንብ አውቄው አላህን አስደስቼ መሞት ነው የምፈልገው ማለት ሲገባህ እንዴት ሞትን ምርጫ ታደርጋለህ? አሁን እንደገና ወደ ሞት አንተው ተሽቀዳድመህ እንትን ትላለህ ትሄዳለህ እንዴ? አንተ እኮ አሁን ድርቅ የምትለው እኮ በባዶ ነው ወይ እንትን አትል።
19 ደቂቃ ላይ ነው።
ይሄ እኮ የህይወትህ ጉዳይ ነው። ሶስት ነገር አስጠነቀቅኩ። አንደኛ ከሞትክ እንደማትመለስ አስበው። ሁለተኛ ከሞትክ ደግሞ ቤተሰብ፣ ወገን፣ ዘመድ፣ ወዳጅ ምናምን የሚለውን እርሳቸው። እነሱ ከሞትክ በኋላ ሰባትህን አውጥተው በሁለት ሰባትህ ይሰናበቱሃል። ገባህ? አንተ ነህ ቀብር ውስጥ 3 ሜትር አፈር ውስጥ የምትገባው። ለዚህ አንተ ይህንን አንድ ይህንን ሁለት ይህንን አስብ። ሶስተኛ አላህ ምን ያህል አውቄው ተገዝቼው ነው አሁን እሱ ፊት የምቀርበው ብለህ አስብ እስኪ። እንዴ ሞት ዘንድ አንተ መንገድ ስትሄድ ስንቅ አያስፈልግህም? ምንድን ነው ለሞት ያለህ ስንቅሽ?
20 ደቂቃ ላይ ነው።
ሶላት እንኳን እንዴት እንደሚሰገድ ካላወቅ ወይ ደግሞ ሰግደህ የማታውቅ ከሆነ
አላህ የሚልህን አድርግ ያለህን ምን በነገራችን ላይ አላህ አድርግ የሚልህን ብታውቅ ኑሮ አሁን ላይ ይሄ እዚህ ጋር በህይወትህ በነፍስህ መሞት እንትን አትልም።
አልሙሁም አኺሩ ከላሙ አይሆንም በጭራሽ። ሞት እንኳን ለእኔ ለሌሎችም አልቀረም፣ ሞቴን ነው የምመርጠው ከምቆረጥ ተቆርጬ ከሰው በታች ከመሆን የሚል አቋም ነው የያዘው ማለት ነው። ምንም ማድረግ አይቻልም፣ ምክንያቱም አባቱ ነው እንትን ያለው ማለት ነው። አልሙሁም ይሁንና ይህን ቪዲዮ ለመስራት አላሰብኩም ነበር እኔ ግን ያለው ሁኔታ መታወቅ አለበት ብለው ኮሚቴዎቹ ናቸው ወደ እኔ እንደ መጀመሪያ ልቀቅልን ብለን እንደጠየቅን ሁሉ ይህ ነገር መፈጠሩንም ለሕዝብ ማሳወቅ አለብን። በኋላ ከምንወዳቸው ከምናከብራቸው ወዳጆቻችን ጋር ቅሬታ እንዳይፈጠር በአደባባይ ግልጽ መሆን አለበት በሚል ጥያቄ መሰረት ነው ማለት ነው እንጂ እኔ እምቢ ብዬ አንገራግሬ አንድ 3 ቀን አንገራግሬ ነበረ። ምክንያቱም ሊመለስ ይችላል እያልኩኝ ማለት ነው። የደስታውን ብስራት ብቻ ነበር ይዤ ለመምጣት ያሰብኩት። አሁንም ቢሆን ካላህ ተስፋ አይቆረጥም። እንግዲህ ዘመድ አዝማዶቹም እያስመከሩት ነው። በጣም በውጭ ሀገር የሚኖሩትም እየደወሉ ጫና ለመፍጠር እየሞከሩ ነው። እኔም የበኩሌን አድርጌያለሁኝ። ይሁንና ግን እስካሁን እንደደረቀ ነው። አላህ ቀልቡን ያርጥብለት ብላችሁ ዱአ አድርጉ። ቀልቡን አርጥቦለት እንትን እንዲል እንዲታከም ማለት ነው። በዚህ ታክኬ ግን የምነግራችሁ አሁንም ቢሆን የሱና ኡስታዞችን የምንኮንን ሰዎች ወላሂ ነፍሳችንን ይቅርታ ልንጠይቅ ይገባል። እነሱ ሽርክ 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 እያሉ ሲጮሁ ለሽርክ ጩሁ ሲላቸው ሽርክ ብቻ ነው እንደ ያለው ወንጀል እያሉ ሽርክ ሰው ገብቶታል፣ ሰው ተረድቷል። ጫት እንኳን እየቃሙ ኮሚቴዎቻችን ደህና የሆኑ ይፈቱልን እያሉ ነው ዱዓ የሚያደርጉት እያሉ እያለባበሱ ኡስታዞች ማለት ነው እየሄዱበት ይኸው እንደ አይነት ማህበረሰብ ውስጥ ዘፈቁን። እንደ አይነት ማህበረሰብ ውስጥ እንዳይማሩ ራሳቸውን እንዳያውቁ ከእንትን ይልቅንስ ደግሞ ጅህልና ውስጥ ያለ ህዝብ መኖሩ እንዳይታወቅ ሆነ ማለት ነው። ስለዚህ ባረከላሁ ፊኩም ያ ጀማዓ እንዳላበዛባችሁ በቻልነው መጠን ይህን እንኳን ስናይ ጅህልና ወይም የጅህልና ከጅህልና የመነጨ መሆኑን ስናስብ በደንብ ጠንክረን ተውሂድን ለማስፋፋት የተውሂድ ኡስታዞችን ማጠናከር አለብን የሚል መልእክት በዚሁ አስተላልፋለሁ ማለት ነው። በመቀጠል ማንኛውም እርዳታ የሚፈልግ ነገር ስታመጡ በተለይ በእኔ በቻናሌ የራሴ criteria አለኝ። የራሴ criteria ምንድን ነው? አንደኛ ታካሚ ከሆነ ሰውየው ከሕክምና ከሆስፒታል የተጻፈው ወረቀት ስንት ሺህ ብር እንደተጠየቀ ወይም ደግሞ ስንት ብር እንደተጠየቀ የብር መጠኑ እዛው ላይ ተገልጾ ከዛ እንደገና ደግሞ ያ ብር እንደገና ደግሞ በአንድ ሰው ሳይሆን በመዋቀር ሁኔታ በእንደዚህ ጥርት ያለ ስራ መሆን አለበት። ያለበለዛ እኔ እንደዚህ በኮሚቴ ተዋቅሮ ወይም ደግሞ ብዙ ሰዎች ከጎኔ ባይሆኑ ኑሮ የራህማ ጊዜ ጭቅጭቁንና ወይም ደግሞ እንትኑን አልችለውም ነበር። ቻናሌን ልዝጋው እስከ ማለት ደረጃ የደረስኩበት ደረጃ ነበርኩ። ስለዚህ ለዚህ ሲባል ማንኛውም ሰው ወደዚህ እንዲተዋወቅላችሁ ልትመጡ ስትሉ ቅድመ ሁኔታዎችና መረጃ መጀመሪያ ሰብስቡ ማለት ነው። አንዳንዶቻችን ያገኘናትን ጽሁፍ ሁሉ share አድርግ ብላችሁ የምትልኩ አለ። لا حبايب፣ ይሄ መሆን የለበትም ማለት ነው። ስለዚህ ኢንሻአላህ ተዓላ አሁንም ሰላማችሁ ብዝት ይበል። እውነት እውነት እላችኋለሁ፣ ከልቤ አመሰግናችኋለሁ። በጣም ፈጥኖ ደራሽ ቀይ መስቀል አምቡላንስ ማለት እናንተ ናችሁ። የእውነት ነው የምላችሁ። አምቡላንስ ማለት ለሰው የምትደርሱ ለራሳችሁ እየቀለጣችሁ የእውነት እኔ ብዙ ታዝቤ ያለሁኝ በአረብ ሀገር ላይ እነሱ እናንተ ስትጎዱ ብዙ ሰው ላይደርስላችሁ ይችላል። ግን ከስታላህ ታገኙታላችሁ። እናንተ ቢያንስ አላህን አውቃችሁ ኒዕማ ላይ ናችሁ ማለት ነው። ኢንሻአላህ ብዙም አበዛሁባችሁ። ለማንኛውም ሰላማችሁ ብዝት ብዝት ዝት ይበል። የእውነት ነው የምላችሁ። አላህ ስብሃነ ወተዓላ ዛሬ ላይ እዚች ዱንያ ላይ ያደረጋችሁትን ኸይር ስራ ጀነተ ፊርዶስ መግቢያ ስበብ ያደርግላችሁ። ሌላ ምንም አልላችሁ፣ ውስጤ ናችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።